ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ እንዴት ናችሁ? እኔ እጅግ በጣም ሰላም ደህና ነኝ። እናንተ እንዴት ናችሁ? ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። አሁን በቅርቡ በፋና ላምሮት አሸናፊ የነበረችው ያለምወርቅ ጀንበሩ በሰይፍሻ ቀርባ ነበረች። እሱን ቪዲዮ ነው በእሷ ሀሳብ ላይ እና በሚነሱ ነገሮች ላይ እናውራባቸው እንወያይባቸው ብዬ ነው ይዤላችሁ የመጣሁት። ከዚህ በፊት ቪዲዮዎች ደጋግሜ እየለቀኩላችሁ ነበረ። ከጥምቀት ጋር ተያይዞ reaction ቪዲዮዎች፣ ሙዚቃዎች እነዛን ወዳችሁልኛል፣ እያያችሁልኝ ነው። ግን አሁንም የሚቀር ነገር አለ። ምንድነው? Like፣ share፣ subscribe እያደረጋችሁ አይደለም። ላደረጋችሁት ግን እጅግ በጣም አመሰግናለሁ። Like፣ share፣ subscribe እያደረጋችሁ ሌላ እያችሁ እጅግ በጣም አመሰግናለሁ። ያላደረጋችሁ ደግሞ አላችሁ። እስኪ like፣ share፣ subscribe አድርጉ። Like፣ share፣ subscribe ያስፈልገኛል። Like፣ share፣ subscribe ካላደረጋችሁኝ የኔ ቻናል ማደግ አይችልም ማለት ነው። ማደግ እንዲችል ማስበው ወደፊት እሰራቸዋለሁ ብዬ ያሰብኳቸውን ትልቅ ነገሮች መስራት እንድችል ለዛ ነገር እንድደርስ የእናንተ like፣ share፣ subscribe በጣም አስፈላጊ ነው። Like ስታደርጉልኝ viral ይወጣሉ፣ ብዙ ሰው ያይልኛል። Subscribe ስታደርጉም ተከታይ ይበዛል፣ አዲስ አዲስ ቪዲዮዎች ይደርሷችኋል። በዚህ አጋጣሚ ወደፊት ምሰራውን ትልቅ ነገር ምን እንደሆነ በአጭር ጊዜ ተሳክቶልኝ እዛ ነገር ብደርስ ብታዩ ባሳያችሁ፣ ሰርቼ ባሳያችሁ፣ አገራችን ላይ ብዙ የሚሰሩ ነገሮች አሉ። የኛን እጅ የሚጠብቁ የኛን ተግባር የሚጠይቁ በጣም ብዙ ነገሮች አሉ። እነዛ ነገሮች ላይ ነው አንዱን ነው እኔ መስራት የፈለኩት። ያን ነገር ግን መስራት እንድችል አግዙኝ። ዛሬ ማውጣት አልችልም። ያን ነገር እናንተ surprise ማድረግ ነው የምፈልገው። ይህ ቻናል አድጎ ያን ነገር ምን እንደሆነ ልሰራ ያሰብኩት እናንተ surprise ማድረግ እፈልጋለሁ። ግን like፣ share፣ subscribe ማድረጋችሁ ይቀጥል። ያላደረጋችሁ አድርጉኝ። በእርግጠኝነት የምነግራችሁ ዛሬ ባታደርጉኝ እዛ ነገር ደርሼ ያን ነገር እየፈጸምኩ ስታዩ በጣም ወዳችሁኝ፣ በጣም ቪዲዮን ወዳችሁ like፣ share፣ subscribe እንደምታደርጉ እርግጠኛ ነኝ። ቤተሰብ እንደምትሆኑኝ አውቃለሁ። ግን ዛሬ ቤተሰብ ሁኑኝና ለዛ ነገር አብቁኝ፣ ለዛ ነገር አድርሱኝ ማለት ፈልጋለሁ። እስኪ የመጀመሪያው በሰይፉሻ ቀርባ ያለምወርቅ ጀንበሩ የምትናገረው እንስማና በዛ ሀሳብ ላይ እንወያያለን።
የዳኞቹ?
አዎ።
ምክንያቱም ብዙ ጊዜ ሳይ ዜናዎችን አስለቀሰቻቸው፣ አስጨበጨበቻቸው ምናምን የሚል ነገር ያለው
አዎ።
እና ከዛ ጀርባ ለየት ያለ አስተያየት ሰጥቶሽ ያውቃሉ?
እና አንዳንድ comment ኦች አሉ ይሰጡኛል። ያው ሁልጊዜ ጥሩ አትሆንም እና እቀበላለሁም ደግሞ ሰርቼ ነው የሚሄደው።
በቅርቡ አዲስ ነጠላ ዜማ ሰርተሻል። የሰውን አቀባበል እንዴት አየሽው?
ወይ በጣም አሪፍ ነው። ብዙ promote አላደረግንም ውድድር ልጀምር አካባቢ ስለነበረ።
እስኪ ትንሽ እስኪ እሱ ነው ብዙ promote ካልተደረገ promote አድርገው አይደለ? እስኪ እንደው በድምጽ አስታውሽን።
እንግዲህ ያለምወርቅ እንዳያችሁት ነው። ዳኞች ጋር የነበረው ሁኔታ ሰይፉ እየጠየቃት ነበር። የእሷ ምላሽ ያው ስናየው እንደነበር ነው። ተነስተው ሲያጨበጭቡላት፣ ዳኞች ሲያለቅሱላት፣ ዳኞች በእሷ በምታመጣቸው ሙዚቃዎች በእሷ ድምጽ ሲያብዱ በጣም ሲደሰቱ በፋና ላምሮት ስንከታተል የነበርን እናውቀዋለን። እና ከሰጠችው አንጻር ምላሽ አንጻር ዳኞች በእርግጠኝነት እኔ በደንብ ነው ሲደግፏት ሳይ የነበረው፣ ሲደግፏት ነበር። እንዴት ነው የሚደግፏት? የተለያየ ሀሳብ ይሰጧት ነበር። እንዲህ አድርገሽ ነይ፣ እንዲህ አድርገሽ ቀጣይ እንደዚህ ሆነሽ መምጣት አለብሽ፣ እነዚህ ነገሮች መስተካከል አለባቸው እያሏት እሷን በትክክል እያስተካከለች ነበር ስትመጣ የነበረው። ለምንድን ነው ይሄን የምላችሁ? ብዙ ጊዜ ሙዚቃ የምትሰሩም ሆነ የተለያየ ስራ ስትሰሩ ከሰው አስተያየት ሲሰጥ ያን ነገር በደንብ ማጤንና በተለይ በባለሙያ ሲሰጥ እንዲህ በሙዚቃ ባለሙያ የሚሆን በሌላ አይነት ሙያ የምትሰማሩ ሰዎች እንደዚህ አይነት አስተያየት ሲሰጥ የዳኛ የሚሆን የጎረቤት የባለሙያ የሚሆን የምንም ሀሳብ ሲሰጥ አስተያየት ሲሰጡ የመቀበልና analyze የማድረግ እነዛን ቶሎ change የማድረግ ልምድ ቢኖረን ለውጥ ይመጣል። በዳኞች ብርታት ነው ለውጥ ያመጣችው ብዬ ስለማስብ ነው። እስኪ ወደ ቀጣይ ሀሳብ
ተው እንጂ ተው እንጂ አንተዬ ተው እንጂ ተው ምነው ተው ምነው አንተዬዋ ምነው ከዋለ ካደረ ተረሽ እንጂ ነው፣ ተው እንጂ ተው ምነው አንተዬዋ ምነው አይከብደውም ጎንደር ስሜን ባክለበት፣ አንድም ልጠራበት አንድም ልመረበት፣ ተው እንጂ ተው እንጂ አንዱን እንደ ልጅ፣ ተው እንጂ ተው።
እንግዲህ እንዳዳመጣችሁት ነው። የዓለምወርቅ የመጀመሪያ ስራዋን የመጀመሪያ ነጠላ ዜማ ለቃለች። ይህም በማህበራዊ ሚዲያ አይተነዋል፣ አዳምጠነዋል። በጣም ደስ የሚል ሙዚቃ ነው። በእውነቱ በጣም ጎበዝ ናት። እግዚአብሔር ያበርታት፣ እግዚአብሔር ኃይሉን ይስጣት። ከዚህ በላይ የምትሰራ፣ አቅሟ እንዳይታጠፍ፣ አቅሟ እንዳይሰበር ጥንቃቄ አድርጋ እንድትሰራ የተለያየ ባለሙያ ያስፈልጋታል ብዬ አስባለሁ። ከዚህ በፊት የነበሩ ጠንካራና ጎበዝ ባለሙያዎችን የሙዚቃ ሰዎችን ትተካለች ብዬ አምናለሁ። የዓለምወርቅ በጣም ምርጥ ዘፋኝ ናት። ነጠላ ዜማዋንም ማህበራዊ ሚዲያ የተለቀቀውንም እንይላት፣ እንከታተላት፣ እናበርታት፣ ሀሳብ አስተያየት እንስጣት። ባለሙያ የሆናችሁ በዚህ ጉዳይ እንሆ ያላችሁ የተካናችሁ ሰዎች፣ የሙዚቃ ሰዎች ብታግዟት፣ የዓለምወርቅን ብታግዟት ባይ ነኝ። ዜማዋ ደስ የሚል ነው። እንግዲህ እንደሰማችሁት ነው። በጣም ደስ የሚል ድምጽ ነው ያላት። ድምጽ መረዋ ናት። ተተኪ አርቲስት ናት። እግዚአብሔር ያበርታት።
ደስ ያለኝ ተው እንጂ ተው እንጂ አንኑን እንደ ልጅ አይደለ? እንደ በሰልም በላይ አይነት ስሜት አለ። የዘንድሮ ጥምቀት ጎንደር ነበርሽ። ሎሚ ተወረወረብሽ?
አልወጣም። አይ አሞኝ ስለነበረ አንድ ቀን ወጣሁ፣ ቶሎ ነው የገባሁት።
ምን ህመም ስትይ ድምጽ ነው?
አይ ትንሽ ጨጓራዬን አሞኝ ነበርና ተኛሁ በቃ።
እንጂ ብትወጪ ኖሮ
ወይ በጣም ደስ ይለኝ ነበር። ወጥቻለሁ፣ ግን ብዙ ሰዓት አልቆየሁም። ቶሎ ነው የተመለስኩት።
እንግዲህ በሂደት ነው፣ በልፋት ልፋት አለበት። የሰውን ድምጽ ማለት የነበሩ ዘፈኖችን ይዘሽ ነው የመጣሽው። ፈተናውን በራስ ቀለም ራስን ማስተዋወቅ ላንቺ?
አዎ እሱን የሚከብድ ይመስለኛል። ያው እሱ ላይ መስራት እፈልጋለሁ። በሰው ዘፈን የምታውቅ እና በራስ ሲመጡ ሌላ ነው እና እሱ ላይ መስራት ነው የምፈልገው። ትንሽ የሚከብድ ይመስለኛል።
ስለዚህ እንግዲህ የዓለምወርቅ በአዲስ አልበም እየመጣች ነው ሊባል ይችላል።
በደንብ።
1 ሚሊዮን ብሩ የሚውለው የአልበም ስራ ላይ ነው። ማንም ብድር እንዳይጠይቅ እዛ አካባቢ አፍጥጠው ማንም ይሄ ሎተሪ አይደለም አይደል? በልፋት የመጣ ነው። አሸንፋለሁ የሚለው ግን እሳቤ ውድድሩ ሲጀመር ወስነሽ ነው የገባሽው ወይስ እድሌ ልሞክር ነው?
መጀመሪያ ስጀምር እንደ ቀልድም ነው የጀመርኩት። አልቆ ሁሉ ነው የደረስኩት audition።
ኧረ ተይ።
መጨረሻ ሰዓት ላይ ነው እና የተወዳደርኩት። ብዙም ግድ የለሽ ሆኜ ነው የጀመርኩት። ከዛ በኋላ ግን የሰው ድጋፍ ሲጨመርበት ያው ፍላጎቱ ጉጉቱ ነበረ።
አዎ፣ ወደዚህ ውድድር ማን የወሰደሽ?
አይ ብዙ ግፊት አለ። ጓደኞቼ ናቸው።
እሺ እስኪ።
አዎ አጋጣሚ ነው የመጣሁት። የራሴን ስራ ይሄን ስራ ልሰራ አቤ ጋር ነበርና አጋጣሚውን ተጠቅሜ ነው የገባሁት።
ኦ ከዚያ የመጣሽው ዘፈን ለመስራት ነው።
አዎ።
በአጋጣሚ የውድድር ሲኖር እስኪ እድሌ ልሞክር አልሽ፣ ሞከርሽ እና በዛ ተሳክቶ አሁን እንዴ በዚህ በኩል ሚሊዮን በዚህ በኩል እውቅና መጣ።
አዎ እግዚአብሔር ይመስገን።
እድለኛ ነኝ ብለሽ ታስቢያለሽ?
በጣም በጣም እድለኛ ነኝ። ብዙ ነገሮች ለኔ ቀላል ነበሩ። ማለት እንደ ቀልድ ነው የመጣሁት እንዳልኩ ነገሮች በደንብ ነው የተሳኩልኝ ብዬ አስባለሁ።
አይታችሁ እንደሆነ እንግዲህ ታዝባችሁ እንደሆነ የዓለምወርቅ የመጣችሁ ከገጠር ነው፣ ከጎንደር እንዳለችው እንደሰማችኋት ነው። ከ84 ኪሎ ሜትር በላይ ነው እያለች ነው። ብዙ ጊዜ ታዝባችሁ እንደሆነ ስኬታማ የሚሆኑ ሰዎች፣ ደህና ደረጃ የሚደርሱ ሰዎች በመከራ በስቃይ በችግር ውስጥ የሚያልፉ ፈተናዎችን የተጋፈጡ ሰዎች ናቸው ብዬ ነው ማምነው። እንደምናየው ብዙ ጊዜ ሰዎች የሚሳካላቸው ሰዎችን በዛ መንገድ የሄዱ ናቸው። የዓለምወርቅ በዚህ መንገድ ሄዳ እንደዚህ አይነት ስኬት መድረሷ አስቡት እንግዲህ መጨረሻ ቀን ነው ምዝገባ የደረሰችው። የመጨረሻ ቀን ግን የእሷ እድል ስለሆነ የመጨረሻ ቀን ተመዝግባ አልፋ ግፊት ያደረጉላት ጓደኞቿ ናቸው። በዚህ በድምፁ በኩል ጥሩ ነገር እንዳላትና ያላትን opportunity ያላትን አቅም advice በማድረግ ውድድሩ ላይ እንድትሳተፍ አድርገዋት ውጤታማ ሆናለች። እዚህ ምንድን ነው እኛ የምንወስደው? የሆነ ነገር መውሰድ መቻል አለብን። እዚህ ከየዓለም ወርቅ ንግግር ምንድን ነው? በአቻ ግፊት ነው እንግዲህ። መልካም የአቻ ግፊት አለ፣ መጥፎ የአቻ ግፊት አለ። ጥሩ ጓደኛ ጥሩ ደረጃ ያደርሳል። መጥፎ ጓደኛ ደግሞ ስቦ ቢችል እሱ የወደቀበት አዘቅት ላይ ሊጥል ይሞክራል። ካልቻለ ደግሞ ከተሳካለት ደግሞ እሱም በታች ማድረግ ፍላጎት ያሳድርብሃል መጥፎ ጓደኛ። ጥሩ ጓደኛ ደግሞ ልክ እንደ የዓለም ወርቅ እንደዚህ አይነት ጥሩ ነገር ላይ ያደርስሃል። ቤተሰቦቿ እንዳላችሁት የገጠር ልጆች ናቸው፣ የገጠር ሰዎች ናቸው። እሷም የገጠር ልጅ ናት፣ ምንም አታውቅም። ግን በአቻ ግፊት፣ በጓደኛ፣ በጥሩ ጓደኛ፣ በጥሩ አቻ ግፊት ጥሩ ደረጃ ደርሳለች፣ አሪፍ ቦታ ላይ ደርሳለች። እንግዲህ በዚህ የመጨረሻ ስኬቷም የመጨረሻ ዓላማዋም ግቧም አድርጋ እየተንቀሳቀሰች ያለችው አልበም የመስራት ነው። አልበሙ ይሳካላታል። እስኪ ለዚህ ያብቃት ብለን ወደ ቀጣዩ ልውሰዳችሁ።
የቤተሰቦች ስሜት እንዴት ነው ከድሉ በኋላ?
ወይ በጣም ደስ ብሏቸው ነበረ። እዛ ነበርኩ እንዳልኩ ከየኛ የተወለድኩበት ቦታ ከጎንደር 84 ኪሎ ሜትር ራቅ ይላልና እዛም ሄጄ ነበር። ሰው በጣም ደስተኛ ነው። እግዚአብሔር ይመስገን ማለት ነው የምፈልገው።
ብዙ ጊዜ እናትሽ ሚዲያ ላይ ያሉ፣ ስለ አባትሽ አይታወቅም።
አዎ፣ አባቴ ባለፈው ግን መጥቶ ነበር final ውድድራችን ላይ። በጣም ደስተኛ
ይደግፉሻል?
የመጀመሪያ አካባቢ ያው ትምህርቴ እንድማር ነው የሚፈልገው የነበር እንደማንኛውም ወላጅ። ከዛ በኋላ በጣም ደስ አለው።
አሁን ግን ምን አሉ? የተማርሽ ዘፋኝ
በጣም ደስ አለው እውነት።
ብዙ ጊዜ ገጠር ሲባል ወይም ደግሞ ከጎንደር ራቅ ብሎ ሲባል እርሻ ሊመጣበት ይችላል አንዳንድ ሰው። አሁን እስኪ የተወለድሽበትን ቦታ ዝም ብለሽ ስዕል ስጪ። ገጠር ነው፣ በእርሻ የሚተዳደር አይነት አካባቢ ነው
ልትለው የምትችለው ቦታ ነው። አዎ፣ ወጣ ያለን ምዕራብ በለሳ ይባላል። በለሳ የሚባል ቦታ ነው።
አሁን እርሻ ያላቸው ቤተሰቦች?
ወይ የለንም እኛ። የመንግስት ሰራተኛ ነው አባቴ። እናቴ የቤት እመቤት ነች።
ግን እርሻ እያየሽ ነው ያደግሽው?
አዎ።
ምን ምን ለምሳሌ ጤፍ። ስለዚህ ከዛው ከእርሻ የሚሰበሰብ ነው።
አዎ።
ሄዳችሁ እንደኛ ከወፍጮ ቤት አትገዙ።
ገዝተን? ገዝተን ነው።
ከዛው direct ነው።
አዎ።
ኑሮ ርካሽ ነው እዛ።
አዎ በጣም ልዩነቷን ስሄድ ነው የገባኝ።
እስኪ ልዩነቱ በጣም የተራራቀ ነው።
በጣም እውነት።
ሙች ኧረ እንግባ ጎበዝ፣ ኧረ ጎበዝ አመነው እያለ ነው ማለት በግማሽ ነው ልዩነቱ ወይስ በደንብ ነው ልዩነቱ?
በጣም ልዩነት አለው።
ገቢውም አይገኝም ወጪውም ትልቅ ነው፣ አነስ ያለ ነው ወይስ ገቢው አለ ኑሮ ርካሽ ነው እያልሽ ነው?
አይ ገቢው ምን ብዛም ነው፣ ግን ኑሮም ያን ያህል ነው።
ርካሽ ይላል።
አዎ።
ስለዚህ ስራዎችን ከሰራሽ በኋላ ታዋቂ ሰዎች ከሆንሽ በኋላ ምናምን እንደገና ወደ ገጠር የምትመለሽ ይመስልሻል?
እግዚአብሔር ቢፈቅድ ያለው የተወለድኩበት ቦታ still መንገዱ እንኳን ትክክል የሆነ ቦታ አይደለም። ስንሄድ even ጭነት መኪና ላይ ተሳፍረ ሁሉ የምትሄድበት አጋጣሚ አለና ጥሩ ነገር ቢኖር ማሰራት ብችል ራሱ እኔ ደስ ይለኛል። ማለት ሰው ያሳዝናል በጣም እዛ አካባቢ ያለው ሰው even አይጠይቅም ሁሉ መብቱ እንደሆነ ሁሉ አያስብምና እንደዛ ነው የምፈልገው።
ስለዚህ ይህንን ስምሽን ያገኘሽውን ስም ለመልካም ነገር ተጠቅመሽ ያደግሽበትን የገጠር ቦታ መንገድ ብታሰሪ ችግራቸውን ብትፈቺ ትመኛለሽ።
በጣም።
አሪፍ ምኞት ነው። እውነቱን ለምን አዎ አለመርሳት።
እንግዲህ እንዳያችሁት ነው። ቤተሰቦቿ ገጠር ናቸው። ራዕይ ያላት የመስራትም የመጣችበትን አካባቢ የማገዝ ስኬታማ ብትሆን የመጣችበትን አካባቢ መንገድ ችግር አለ፣ ያንን መስራት እንደምታስብ ያደገችው ገጠር ነው። ብዙ ጊዜ ሰዎች ስኬታማ ቦታ ሲደርሱ የነበሩበትን ያመጣቸውን መንገድ ይረሳሉ። እንደዚህ አይነት ነገር ላይ እንዳትወድቅ የመጣችበትን ማህበረሰብ እንዳትረሳ እግዚአብሔር ይርዳት። መውደቅን ፈተና ላይ መውደቅን በስኬት ላይ መንገድ በስኬት ጎዳና ላይ መሰበር የሚመጣው እንዲህ የመጣንባቸው መንገዶች መርሳት ነው። ያ እንዳያጋጥማት እግዚአብሔርም ይርዳት፣ እሷም ጥረት ታድርግ። ሌላው ደግሞ ምንድነው ከያለምወርቅ ያየሁት ወላጅ ለልጁ ጥሩ ነገር ይመኛል። የእያንዳንዶቻችን ወላጅ ለእኛ ለልጆቻቸው ጥሩ ነገር ይመኛሉ። ከዛ ውስጥ ደግሞ የኛ እንትን አለ፣ የኛ አቅም፣ እኛ መሆን የምንፈልገው የኛ vision አለ፣ የኛ ፍላጎት አለ፣ ምርጫችን አለ። ያን consider ብታደርጉ ወላጆች፣ አንዳንድ ወላጆች በቃ እሱ ያለው ብቻ ካልሆነ የሚል አለ። ያ ነገር ይሄ እዚህ ጋር መማር የሚቻል ነው። ልጆች የሚፈልጉትን መሆን የሚፈልጉትን ነገር opportunity ቢሰጣቸው፣ ፍላጎታቸው ቢከበር ስኬታማ ይሆናሉ። ፍላጎቷን ማክበሯ ነው አሁን ስኬታማ የሆነችው። አባቷ የሚፈልጉት ትምህርቷ እንድትማር ነው። ትምህርት መማሯን ለእሷ ይጠቅማታል። የአባቷ ፍላጎት ስለሆነ ሳይሆን ለእሷ ስለሚጠቅማት ነው እንድትማር ሲያበረታቷት የነበረው። ያ ትልቅ ነገር ነው፣ ጥሩ ነገር ነው። ያ እንዳለ ሆኖ ግን የእሷ ፍላጎት የእሷ አቅም መከበር፣ የልጆች ፍላጎት መደመጥ አለበት የሚለውን እዚህ ጋር መውሰድ አለብን ብዬ አስባለሁ። ሲቀጣይ ምን
ቲክቶክ ምናምን የሚባሉ ነገሮች አሉ፣ የለሽም?
አለኝ፣ ግን በቅርብ ነው፣ ያን ያህል ጎበዝ አይደለሁም። እንዲሁም በዚህ አጋጣሚ መናገር የምፈልገው ብዙ page አለና በእኔ account የተከፈተ ደስ የሚል ነገር አይደለም። በብዛት ደግሞ አካባቢ ላይ ያሉ ሰዎች ናቸው የከፈቱት። Even እያወቅኩ ነው ሁሉን ጸጥ ያልኩትና እኔ ግን አልጠቀምም። በዚሁ አጋጣሚ ማሳወቅ የምፈልገው እሱ ነው። አብሶ ይሄኛው page ፌስቡክ page አልጠቀምም፣ የለኝም።
ሙያ ላይ እንዴት ነሽ?
እውነት ለመናገር እሱ ላይ ጎበዝ ነኝ ብዬ አላምንም። እናቴም ተናግራለች ከዚህ በፊት። ብዙ አልቆየሁም ቤተሰቦቼ ጋር እናቴ ጋር አብሶ።
አሁን እዚህ ማን ነው የሚያበስልልሽ?
አለች ጓደኛዬ አብራኝ ትኖራለች። ግን እኔም አበስላለሁ ለራሴ ጎበዝ ነኝ። አይ ለራሴ ጎበዝ ነኝ፣ ግን እንደዚህ
ክፍተትሽን ሳየው ግን የፍቅር ጓደኛሽ እንዲሆን የምትመኙ ሼፍ ይመስለኛል። ኧረ ሼፍ ኤፍሬም በጣም አንድ ሼፍ አለ ወዳጄ። በትርፍ ጊዜሽ ምንድን ነው የምታደርጊው?
ፊልም ማየት እወዳለሁ።
ወደፊት ትወና ውስጥ መግባት ሀሳብ አለሽ?
እንደውም ይሳካልኛል ብዬ ማስበው ትወና ላይ ነበረ። ማለት ትንሽ የማፍርበት ሁኔታ ነበር። ማለት አይናፋር ነኝ ብዬ ማስብ አይደለሁም፣ ግን እንዳልኩ ነው አይን አልወድም እንጂ ይሳካልኛል ብዬ ማስበው ከሙዚቃ በተሻለ ትወና ላይ ነበር ስጀምር ማለት ነው።
ተዋናይ የመሆን ፍላጎት ነበረሽ?
ነበር።
አልሞከርሽውም?
አይ እዛው ነው የቀረው።
ምኞቱ እዛ ውስጥ ጠፋ።
አዎ።
ታዲያ አንድ ነገር እንስራ እንጂ።
ደስ ይለኛል።
አዲስ ተዋናይ ተዋወቁ። በዚህ አጋጣሚ ምን ሆነሽ ነው መስራት የምትፈልጊው?
አይ ምርጫ አይደለም። የትኛውን ገጸ ባህሪ ተቀብሎ ባህሪ መወጣት ነው። እንደዛ
እንጂ እንዲህ የሚዋጣልኝ ምን ትይው ነገር የለም።
አይ መሞከር ነው የምፈልገው ሁሉ
አሁን ለምሳሌ አይደለ? ክፉ ገጸ ባህሪ፣ ነገረኛ፣ የዋህ፣ ሳቂታ፣
አይ ሁሉንም መሞከር እፈልጋለሁ
ተይ እንጂ የሚወጣልሽ ግን ሁሉንም ነው ብለሽ ነው የምታስቢው? አፍቃሪ የኢትዮጵያ ፊልም ከፍቅር
አሳዛኝ መሆን ይመስለኛል። አይ እንደዚህ ነው ሳወራም ጨምሮ ድምጼ ትንሽ ያሳዝናል መሰለኝ እና አሳዛኝ ገጸ ባህሪ ቢሰጠኝ መወጣ ይመስለኛል።
አሁን ልሰጥሽ ነው። እዚህ ከስር የሚያሳዝን ሙዚቃ ይገቡልሻል። ሀሳቡ እንዴት መሰለሽ? ወንድምሽ የሰማሽ ነው። ወንድምሽ የምትወጂውን ሙዚቃ እንዳትጫወች አለሽ። መተሽ እየለመንሽው ነው። እኔ ወንድምሽ ነኝ እባክህ ብለሽ እስኪ ሁለተኛ እዛ ሙዚቃ የሚባል ነገር ውስጥ እንዳይሽ አልፈልግም ያለም ወርቅ። እንደዚህ አይነት ወንድም
አይ አንተ ራስህ አሳዘንከኝ።
እባካችሁ ያለምዬን በደንብ አመስግናችሁ ትመጫለሽ።
እንግዲህ እንደሰማችሁት ነው። የዓለም ወርቅ ብዙ የሚዲያ ተጠቃሚ አይደለችም። አድማጭ ተመልካቾቿም የፌስቡክ ገጽ አላት፣ የቲክቶክ account አላት ብላችሁ እንዳትሸወዱ ማሳሰቢያ ሰጣለች። ይህን እንግዲህ ማሳሰቢያውን ውሰዱ። ሌላው የዓለም ወርቅ ከአንድ ሙያ ውጭ ሌላ ሙያም እንዲኖራት ትፈልግ ነበረ። መጀመሪያ ምኞቷም ተዋናይ መሆን ነበረ። ያ ሳይሳካ ቀርቶ ደግሞ ሙዚቀኛ ሆናለች። ሁለቱም ስላላት ነው፣ ስለፈለገች ሳይሆን በሁለቱም የመወጣት አቅም ስላላት ነው። መጀመሪያ ተዋናይ መሆን ትፈልግ ነበር። ያቀረ ሙዚቀኛ የሆነችው በአቅሙ ስላላት ስለምትችል እንጂ ስለፈለገች አይደለም።
የምንፈልገውን ነገር አቅም ሲጨመርበት፣ ተግባር ሲጨመርበት ስኬታማ ይሆናል። ትወናውንም ከፈለገች መሆን ትችላለች። ሙዚቀኛ ተዋናይ መሆን ትችላለች። ምንም የሚከብድ ነገር አይደለም። እንደውም አቅሙ ካለሽ እኔ advice ማድረግሽ ያለምወርቅ ብትገቢና ትወናው ላይም አቅምሽን ብታሳይ፣ ሙያ ነው። ሙያ መሞት የለበትም። የአንቺ ሙያ ለሌላ አስፈላጊ ነው። ያን ብታደርጊ ይላለሁ። እንግዲህ አድማጭ ተመልካቾቼ ለዛሬ ያመጣሁላችሁ የዓለምወርቅን አቅም፣ ፍላጎት፣ ደካማ ጎን፣ ራዕይ፣ እቅድ፣ ከዚህ በኋላ የምታደርጋቸው ነገሮች የሚገልጹና በዛ ውስጥ እኛ ልንማር የሚገባውን ነገር ለዛሬ ይዤላችሁ መጥቻለሁ። ቀጣይ በአሪፍ ቪዲዮ በአሪፍ አዘገጃጀት እስክንመጣ ለዛሬ እዚህ ላይ እናቆማለን። ሰላም ሁኑ።